አቤት።
አቶ ይጊት፣ አንተን ለመውሰድ ነው የመጣነው። ቤት ፊት ለፊት እየጠበቅንህ ነው።
ሰዓቱ ደረሰ። እሺ መጣው። በቃ።
ማን ነው አሁን የሚደውለው ደግሞ? አሁን ከአንተ ጋር ማውራት አልችልም ክቡር አቃቤ ሕግ።
መርማሪ ወጥቷል።
ተከተለው። ተዘጋጅ።
ምን ነው ችግር አለ እንዴ?
ሰላም ጌታዬ፣ ይሄ መደበኛ ማጣሪያ ነው። እባክህ መንጃ ፈቃድህን ማየት ትችላለህ?
በሚገባ።
ሰላም ናችሁ?
ስማ፣ ዳቦ መግዣ ስጠን እባክህ። ኧረ ተው ወንድሜ፣ ዳቦ መግዛት ፈልገን ነው፣ በጣም ርቦናል። በእናትህ ወንድሜ፣ ዳቦ መግዣ የሚሆን ገንዘብ ስጠን እባክህ።
ከዚህ ዞር በሉ፣ ሂዱ፣ ሂዱ።
በቃ ና እንሂድ።
አመሰግናለሁ ጌታዬ። በጥንቃቄ አሽከርክር። መሄድ ትችላለህ።
የሚፈለገው ሰው እስካሁን አልመጣም። ሌሎቹ አሁንም እየመጡ ሊሆን ይችላል። ክትትሉን ቀጥል። በጣም ጽድት ያለ ፎቶ ማየት እፈልጋለሁ። ተግባባን? ጽድት ያሉ ፎቶዎችን አምጣልኝ።
እንኳን ደህና መጣ።
ወንድሜ እንኳን ደህና መጣ። ሰላም።
እንኳን ደህና መጣ።
አለቃ፣ ሶስት ማመላለሻ መኪኖች እየመጡ ነው። አዲስ ሰው ጠብቅ።
አዎ ወንድሜ፣ እሺ፣ እሺ። ኒያት ተዘጋጅ፣ ሊመጡ ነው።
ሁሉም ሰው በያለበት ይዘጋጅ፣ እየመጡ ነው።
የሆነ ሰው እዛ ጋር ተደብቋል። ፎቶ ሲያነሱን ነበር።
ዞር ወንድሜ፣ ችግር አለ፣ መመለስ አለብን።
ተንቀሳቀሱ! አሁኑኑ ሂዱ፣ ሂዱ፣ ሂዱና አሁኑኑ መግቢያው ተቆጣጠሩ።
አለቃ፣ የምንፈልገው ሰው እስካሁን አልገባም። አሁን መኪናው ዞሮ ተመልሷል።
እጭ ደርሰን ነበር። ምን አይነት ነገር ነው?
እንዴት ያለ ጥበቃ ነው ይሄ! በቅርብ ሆኖ ፎቶ እያነሳ የነበረ ሰው ነበር።
የሆነ ሰው ነግሯቸዋል ማለት ነው።
አዎ፣ ግን ስለ ቦታው ማን ሊያውቅ ይችላል? ፖሊስ ጋር ሄደው ለመጠቆም ቢሞክሩ እናውቅ ነበር።
አብረሃቸው ስትሰራቸው ከነበሩ ሰዎች ማናቸውንም እንዳታምን። ማን መረጃውን እንዳወጣ ማወቅ አለብን። ኒሃት፣ ከፖሊስ ውጭ ማን ደፍሮ እንዲህ አይነት ነገር ይሞክራል? ማን እንደሆነ በፍጥነት ድረስበትና ማድረግ ያለብንን እናደርጋለን። ታላቅ ወንድማችንን ፎቶ አለማንሳታቸውም እድለኞች ነን። ዩጊት ከመድረሳቸው በፊት ማስጠንቀቁም ተመስገን ነው። የማይሆን ነገር ነው። እንዴት ያለ ጥበቃ ቢሆን ነው? ሀሳቤ እየተበታትኖ እንደሆነ አልገባኝም።
አንተ ከመምጣት በፊት ምንም አይነት ችግር አልነበረብንም። አንተ በተሳተፍክበት የመጀመሪያው ስብሰባ ከፍተኛ ችግር አጋጠመን። በዛ ላይ ፎቶ ያነሳውን ሰው አንተ ነው ያየኸው።
የጥበቃ ቡድን ስራውን በስርዓቱ እንዳልሰራ ግልጽ ነው። እኔ እንጃ እንግዲህ። ይኸውልህ ኒያት፣ ሀሳብ ሌላ ነገር ላይ ያለ ይመስላል። ለዛ ነው እንደዚህ አይነት ትልቅ ስብሰባ ማዘጋጀት የማትችለው።
ለማወዛገብ አትሞክር። እንደተናገርኩት ነው። አንተ እስክትገባ ድረስ ምንም አይነት ችግር አጋጥሞን አያውቅም።
ወንድሜ፣ የመጣንበት መኪና የጭቃ መከላከያ ላይ ይሄ ነበር።
የትኛው መኪና?
አቶ ዩጊትን ይዞት የነበረው መኪና።
አቶ ሀኪ፣ ይህንን ችግር እኔ ራሴ መፍትሄ ላበጅለት። ታላቅ ወንድማችን ይህን ካወቀ ሁለታችንም እንደሚገለን ታውቃለህ።
እሺ፣ የጥበቃውን ጉዳይ አስተካክል። አንተ ላይ ተማምኜ እየተውኩት ነው።
መሆን ያለበት እንደሱ ነው። ና እንግባ፣ ና።
ግን አቶ ሀኪ፣ አቶ ሀኪ፣ ይኸውልህ ስማኝ አቶ ሀኪ፣ ስለተፈጠረው ነገር ምንም የማውቀው ነገር የለም።
መሳሪያውን ተቀበለው እና ወደ መኪናው ውሰደው።
በፈጣሪ ልቀቀኝ።
እሺ፣
ምን አዲስ ነገር አለ? ሌቫንት ምን አለ?
መጥፎ ዜና ነው ኢሚር። ሰዎቻችንን አዩአቸው።
ስለዚህ አሁንም ዋናው ሰው የማን እንደሆነ አናውቅም ማለት ነው።
ሌላም ነገር አለ።
ቆይ ዩጊት ምን ሆነ ጌታዬ?
በተፈጠረው ነገር ምክንያት የኒሃት ሰዎች ዩጊትን ይዘውታል።
የት ነው የወሰዱት? ወንድሜ ምን ሊያደርጉት ነው? እጭ ምንድን ነው የሰራሁት? ምንድን ነው ያደረግኩት?
ንገረኝ እስኪ አሁን ማን መጥቶ ያድንሃል ዩጊት?
ይሄ የአንተ እቅድ ነበር አይደል እንዴ ኒሃት? እኔን ለመግደል ስትል ነው።
እንደዚህ አይነት ውስብስብ ነገር ማቀድ ችሎታውም የለኝም ዩጊት። ትናዘዛለህ። አንድ በአንድ ከነሳምባህ አስተነፍሳለሁ።
እኔ ከሃዲ አይደለሁም አንተ ውሻ።
አህመድ፣ መሄድ ትችላለህ። ፊክረት፣ ዝግጁ ነን? ፊክረት፣ ዩጊት እንዴት ነው ይህንን እድገት በፍጥነት ያገኘው? አቶ ሀኪን ምን አድርጎ ቢያሳምነው ነው የገዛ ልጁ እንዲሞት ሊፈልግ የደረሰው?
እንደሰማሁት ከሆነ ብዙ ገንዘብ ያስገባል አቶ ኒሃት።
እሺ፣ እንዴት አድርጎ ነው እሱን ያደረገው? አሁን እኔ መልስ ብባል ይሄንን ጎረምሳ እንዴት እኛን መሳብ እንደሚችል የነገረው ሰው አለ።
ከዚህ ሌላ ምንም የሚታመን ምክንያት የለም። የሆነ ሰው አሰልጥኖሃል አይደለም?
ስማኝ፣ እዚሁ ብትገለኝ ነው የሚሻልህ። ብልጥ ከሆንክ ከዚህ በኋላ በሕይወት እንደማልኖር እርግጠኛ ሁን። ምክንያቱም እኔ ለዚህ ስራ እጄን እሰጥሃለሁ።
እንደዛ ነው። እቅድህ ምን ለማድረግ ነው? ሕፃኑ ልዑል ንገረኝ እስኪ።
እድሜ ልክህን የማትረሳው ነገር እንደሚሆን ቃል እገባልሃለሁ።
Wow ፊክረት ማውራት ጀመረ። ማውራት ጀምሯል፣ ግን ደግሞ አወራሩ አልተመቸኝም። ትንሽ ብናስተካክልለትስ? እሺ፣ አሁን ብዙም ፊቱን አታበላሸው። የትንሹን ልዑል ፊት ብዙ አናበላሽበት።
ስልኩ አሁንም እንደጠፋ ነው። እጭ እጭ፣ ምንድን ነው የሰራሁት? ምንድን ነው ያደረግኩት? የት ነው የወሰዱት? ምን ሊያደርጉት ነው?
ተው ተረጋጋ የኔ ልጅ። አሁን ሌቬንት ይመጣና ያለውን ሁኔታ ይነግረናል። እሺ።
ግን እንዴት እረጋጋለሁ? ሌቫንት ስለሱ ግድ ይሰጠዋል ማለቴ።
አዎ
አዎ መጥቻለሁ። ስለ ዩጊት ግድ ይሰጠኛል።
ኧረ እባክህ ወንድሜ፣ እንደዛ ከሆነ እዚህ ቆመህ ምን ታደርጋለህ? ዩጊት የማናውቅ ቦታ ታስሮ አንተ እዚህ ምን ታደርጋለህ? አንተ ድንጋይ!
ትሰማኛለህ? ስለ ማንነቴ ምንም የምታውቀው ነገር የለም። የሄድነው ለማየት ነው። ብቻዬን ምን ላደርግለት እችላለሁ?
ሁላችሁም ዋሽታችሁኛል። ሁላችሁም ፊት ለፊት ነው የዋሻችሁኝ አይደለ?
ትሰሙኛላችሁ? አሁን መጮሁ ምንም ጥቅም የለውም። አሁን ሰዓቱም አይደለም። ይህን ነገር ለመፍታት ምን ማድረግ እንዳለብን አንድ ላይ እናወራበት።
አጎቴ፣ ቡድኑን ሰብስቤ ነግሬያቸዋለሁ። እያንዳንዱ ኒሃት ቤት ሄደው እንዲያዩ ትዕዛዝ ተሰጥቷል። ማግኘታችን አይቀርም፣ የጊዜ ጉዳይ ነው።
አዎ እናገኘዋለን። ግን ስናገኘው ዩጊት ምን አይነት ሁኔታ ላይ ሆኖ ነው? አምኛችሁ ነበር።
ኩብራ፣ ኦ የኔ ምስኪን፣ አላወቅኩም ነበር እኮ፣ አሁን ነው ያወቅኩት። የእውነት ተኝቼ ይሄ አስቀያሚ ስልኬ ጠፍቶ ነበር። ቀድሜ እመጣ ነበር። የኔ ውድ፣ እንዴት ነሽ? ደህና ነሽ ማሬ? አሁን እንዴት ነሽ?
ደህና ነኝ። ስለ እኔ አታስቢ እሺ። እባክሽ ቤት ሂጂ። ኤሚር ከመጣ ብዙ ሰዓት ሆኖታል። ሂጂና ኤሊፍን እያት። እርግጠኛ አይደለሁም ግን የሆነ ነገር ሳይፈጠር አይቀርም።
ኦህ በጭራሽ። አሁን ኤሊፍን የሚንከባከቧት ብዙ ሰዎች አሉ። እሺ፣ ወይዘሮ ኔሪማን እዛ ናት፣ ጉልም እዛ ናት። ምናልባት ኢሚርም አሁን ቤት ተመልሶ ይሆናል። ስለዚህ ስለ እሱ አታስቢ እሺ የኔ ውድ። ዛሬ አንቺ ከኔ ጋር ነሽ። ሁላችንም ቶሎ እንድትድኝ እንፈልጋለን። በጣም ፈርቼ ነበር። ፋሻው ለቁስልሽ ነው እንዴ?
ቁስሌ በፋሻ ብቻ የሚድን አይደለም።
ምንድን ነው ያደረጉት? ኩብራ ውዴ፣ ቀዶ ሕክምናው ላይ የስነ ልቦና ንግግሮች እያሰሙሽ ነበር።
ስለ እኔ የተናገርሽው ልክ ነበር። ለልጄ ምንም አላደረኩላትም። የኖርኩት ራሱ ለእሷ አልነበረም። ይህንን ህይወቴን ለእሷ ስል በመኖር ፈንታ ህይወቴን ለማጥፋት ሞከርኩኝ። እና አሁን ምንድን ነው የሚሆነው? እንዴት ነው ያችን ትንሽ ልጅ እኔ ራሴ ችዬ ልኖር ያልቻልኩትን ህይወት የምትኖረው? ንገሪኝ እስኪ ደሪያ። መቼስ በጣም ተናደሽብኛል። ማለቴ በራስ ወዳድነቴ።
ኩብራ፣ ከማንም በላይ እያሳለፍሽ ያለሽውን ነገር እኔ እረዳሻለሁ።
የሆንሽው ይገባኛል። አንዳንዴ ስለ ሞትና ስለ ሕይወት አስባለሁ። ብዙ ማሰቡ በራሱ ትልቅ ጥንካሬን ይጠይቃል። ግን አሁን የተረዳሁት ከመሞት መኖር የበለጠ አደገኛ እንደሆነ ነው። ግን ኑሯችንን መቀጠል አለብን። ሌላ ምንም ማድረግ አይቻልም።
አውቃለሁ ብዙ ኃላፊነት አለብኝ፣ ግን ደግሞ አልቻልኩም።
ማናችንን ህይወትን ችለንበት የምንኖረው? ትምህርት ቤት ቋንቋ ወይም ሳይንስ ማስተማር አይደለም ያለባቸው። መማር ያለብን የህይወትን ውድቀት እንዴት በጸጋ መቀበል እንዳለብን ነው። ጥሩ ወድጄዋለሁ። ሁሌም እንደሱ መሳቅ ነው ያለብሽ። ስትስቂ ነው ቁስሎች የሚድኑት።
እንዴት እስቃለሁ ደሪያ? እኔ እንዳንቺ ጠንካራ አይደለሁም። በቂ ምክንያት ማግኘት አልቻልኩም። መኖር እንዳለብኝ እንኳን ማመን አልቻልኩም።
እኔ ምክንያት የለኝም፣ ግን ይችን ዓለም የምትጋፈጪው እየሳቅሽባት ነው። ጥንካሬሽ እሱ ነው። መሳሪያችን ሳቅ ነው የኔ ውድ፣ እና ደግሞ ጥሩ ጋሻም ነው። አትርሹ። ሁሌም ፈገግታ አይለየሽ ውዴ።
ወደ ራሴ መመለስ አለብኝ። ለልጄ ስል ቶሎ ደህና መሆን አለብኝ፣ ግዴታ ነው።
ኩብራ፣ ስለ ራስሽ አስቢ። መጀመሪያ ለራስሽ ስትይ ደህና መሆን አለብሽ። መጀመሪያ ለራስሽ እናት መሆን አለብሽ። ይህንን የማውቀው በራሴ እናት ነው። አንቺ ጠንካራ መሆንሽን ካላወቅሽው ለልጅሽም አትሆኛትም። ራስሽን መርዳት ካልቻልሽ ሌላ ማንንም ሰው መርዳት አትችይም። ማሬ፣ ለራስሽ ጠንካራ ሁኚ።
ሀኪ እንዴት ነው ለዚህ የበቃ ነው? ምን እየተፈጠረ እንደሆነ ንገረኝ።
የሆነ ሰው ለፖሊሶች ሳይነግራቸው አይቀርም። ፖሊሶች ተደብቀው ፎቶ ሲያነሱን ነበር። አሁን ኒሃት እያስተካከለው ነው።
ግን እንዴት ነው ፖሊሶቹ ሊያውቁ የቻሉት? እንዴት እንደዚህ አይነት ነገር ሲፈጠር ዝም ትላለህ?
በፍጥነት አሳልፎ የሰጠንን ሰው ማን እንደሆነ ደርሰንበት እንነቅለዋለን። ወንድሜ አንተ አታስብ።
ፎቶአችንን ለማንሳት ከሞከሩ በጣም ተጠግተውናል ማለት ነው። አብረን መስራት ከጀመረን ስንት ዓመት ሆነን?
ወደ 25 ዓመት ወንድሜ።
ስለዚህ 25 ሰዓት እሰጥሃለሁ። አብረን ስለሰራንባቸው ዓመታት ስላክብሬ ነው። ግን ይህንን ነገር በ25 ሰዓት መፍታት ካልቻልክ አንተንና 25 ዓመታችንን አንድ ላይ አጠፋችኋለሁ።
ገብቶኛል ታላቅ ወንድሜ።
ሄሎ፣ አሁን የት ነህ? እሺ ጠብቀኝ፣ አሁኑኑ እመጣለሁ።
ወዴት ልትሄድ ነው?
ፖሊስ ጣቢያ።
ለምን?
ፎቶዎቹን ላያቸው። አንድ ሀሳብ መጥቶልኛል አጎቴ። እመለሳለሁ።
ኧረ
የሆነ ነገር መጣልኝ አጎቴ።
እሺ፣ እንደዛ ከሆነ ሂድና ድረስበት። ሳታገኛቸው ወደዚህ እንዳትመለስ ሰማኝ? ሂድ ወደ ስራ ግባ።
እሺ።
እሺ፣ ዳይፐር ገዛችሁ?
አዎ ገዝተናል። የሚያስፈልገው በሙሉ እሱ ውስጥ አለ።
እሺ፣ አመሰግናለሁ።
ካስፈለገሽ ደውይ።
እሺ፣ ቻው።
ስሙኝ፣ ዩጊትን ማግኘት አለብን። ደውሎላችሁ ነበር?
የስራ የራት ግብዣ ነበረው።
እንደ ታሪክ አትንገረኝ። ዩጊትን ማግኘት አለብን። አደጋ ውስጥ ነው።
አደጋ ውስጥ ስትል ምን አይነት አደጋ? ምን ተፈጠረ?
በቃ አደጋ ውስጥ ነው እሱ። ያንን ኒሃት የሚባለውን ሰውዬ ማግኘት አለብን። ዩጊት አደጋ ውስጥ ነው። ከልቤ ነው።
አደጋ ውስጥ ነው ማለት ምን ማለት ነው? ቆይ
ሰውዬ አደጋ ላይ ነው አልኩህ እኮ።
እሺ ቆይ፣ እሺ ቆይ፣ አንተ ቆይ የምታውቀው ነገር አለ?
አትሰማም እንዴ?
ፊት ለፊት ንገረኝ እባክህ። የሚል
የዩጊት ህይወት አደጋ ላይ እንደሆነ እየነገርኳችሁ ነው። ሊገሉት ይችላሉ። እሺ፣ ስለዚህ ጥያቄ መጠየቁን አቁሙ። አሁኑኑ ኒሃትን ማግኘት አለብን። ስለዚህ አስቡ።
ደሪያ፣ እርግጠኛ ነኝ ደሪያ ኒሃትን ማግኘት ትችላለች።
ደሪያ ከኒሃት ጋር ምን አገናኛት?
ግንኙነት አላቸው። በቃ ቆይ ቆይ። ሃሎ ደሪያ፣ የት ነሽ? አሁኑኑ ልናዋራሽ እንፈልጋለን።
ፊክረት ብትዘገይም ያስወራሃል። ራስህ ላይ ከባድ አታድርገው። እንደዛ ብታደርግ ነው ላንተ የሚሻለህ።
ኒሃት፣ ለምንድን ነው እኔን ለማስወራት እየጣርክ ያለው? ሁሉንም ነገር ያደረግከው አንተ ነህ እኮ። አዎ ስማ፣ በቃ ተናዟል ብለህ ንገራቸው።
ስራዬን አከብራለሁ። ተናዘዝ፣ ከዛ እንተኩስብሃለን። ከዛ ነጻ ትሆናለህ።
ድሮም አሁንም ወደፊትም ማንንም አሳልፌ ሰጥቼ አላውቅም። ቢገባ ኖሮ ባንዳ ተብዬ ከምሰየም ቀኑን ሙሉ በአንተ ብቀጠቀጥ ይሻለኛል።
አቶ ዩጊት፣ ይሄ ጨዋታ ገና እንዳላለቀ ታውቃለህ አይደል? ፊክረት ገና መሳሪያዎቹን መጠቀም አልጀመረም። ደረጃ 2 ላይ ስንገባ ማሰቃያ መሳሪያዎቹን ይጠቀማል።
ኧረ የምትችለውን ሁሉ ጣር።
ፊክረት፣ እኔ ግን ዩጊት ሁለተኛ ደረጃውን የሚችለው እየመሰለኝ አይደለም። ምን ይመስልሃል? ዩጊት፣ ለመናዘዝ የምትወስን ይመስልሃል ወይስ መቀጠል አለብን?
ምን ተፈጠረ? ችግር አለ? ዩጊት ምን ሆኖ ነው?
ገና እርግጠኛ አይደለም።
ኒሃት የዩጊት ጭንቅላት ላይ ሽጉጥ ደቅኖበት ወስዶታል። ደሪያ።
ምን?
አዎ ደሪያ፣ አሁን ለኒሃት ደውይለት። ምናልባት አንቺ ስትደውይ ሊያነሳ ይችላል።
አይ ደሪያ፣ አሁኑኑ ለፍቅረኛሽ ደውይ፣ ፍጠኝ።
አያነሳም።
ኤሚር፣ ይቅርታ ግን ይህን መረጃ ከየት ነው ያመጣኸው?
ተው በእናትህ፣ አሁን አሳሳቢው ነገር እሱ አይደለም። ለጊዜው እንርሳው።
ስማ፣ እኛ እንኳን ስላልሰማነው ስብሰባ አንተ ብዙ ነገር ታውቃለህ። ኢሚር፣ የመጠየቁ መብት አለን።
ካገኘነው በኋላ በደንብ ቁጭ ብለን እናወራለን። በተለይ ደግሞ ከአንቺ ጋር ደሪያ። አሁን ዩጊት ምንም እንዳይሆን ጸልዩ እሺ?
ፈጣሪ ጠብቀው።
ፈጣሪ ጠብቆ አትበይ። ፈጣሪ ምን ያድርግ? ሁሌ ስህተት እየሰራችሁ የማይሆን ነገር እንዲሆን ትመኛላችሁ። ፈጣሪን አታስገቡት።
ግን ምንድን ነው እየተፈጠረ ያለው? አንዳችሁ እንኳን ንገሩኝ እንጂ።
እኛም አናውቅም። ታግቷል መሰለኝ።
አቶ ኒሃት፣ አቶ ሀኪ እየደወለ ነው።
ምን ነው ቹኔት? አቤት አቶ ሀኪ።
እሺ፣ ምን አዲስ ነገር አለ ኒሃት? ያገኘው ውጤት አለ?
እያወጣጣ ነው አቶ ሀኪ። አቶ ሀኪ ማን ጸንቶ ደብቆኝ ያውቃል? ቢቆይም ማውጣቱ አይቀርም፣ ይናገራል።
ስማኝ ኒሃት፣ ምናልባት እኮ ይጊት ላይሆን ይችላል። ትልቁ ወንድማችን ማን እንደሆነ ለማወቅ አንድ ቀን ነው የሰጠን። አሁኑኑ ማን እንዳደረገው ማወቅ አለብን። አለበለዚያ ትልቁ ወንድማችን ሁላችንንም ነው የሚገለን።
አታስብ አቶ ሀኪ። በፖሊስ ጣቢያው በኩልም የተፈጠረውን ነገር እያጣራው ነው። ምን አለ በለኝ፣ ከሃዲው ማን እንደሆነ ከነ ማስረጃው አመጣለሁ።
በጣም ይሞቃል።
ደሪያ፣
ምግብሽ እየመጣ ነው።
ተለወጥሽብኝ፣
ምን ማለት ነው?
ለየት እያልሽብኝ ነው። ምንድን ነው? ቆይ ኤሚር የት ነው? እዚህ የለም። እሱ የሆነ መጥፎ ነገር ሆኖ ካልሆነ በስተቀር ብቻዬን ትቶኝ አይሄድም። ምንድን ነው የተፈጠረው? ልጅ አሁን ዘሊያ ጋ ናት። ብዙ ሀሳብ እየመጣብኝ ነው። ማለቴ ድጋሜ ኤሊፍን ብትጥላትስ? በፈጣሪ አንድ ነገር ሆና ከሆነ ንገሪኝ።
አረ ምንም አልተፈጠረም። ራስሽን አታስጨንቂ፣ ሀዘን ውስጥ ትገቢያለሽ። እንዴት አልለወጥብሽም ብለሽ ነው? በየቀኑ ከጓደኞቼ አንዳቸው ራሳቸውን ለማጥፋት ይሞክራሉ። እኔም እኮ ሰው ነኝ። ለማንኛውም ኢሚር የደወለው መጣሁ ሊል ነበር፣ ግን እኔ አትምጣ፣ ቤት ሆነህ ኤሊፍን ተንከባከባት አልኩት። ሁላችንም ስራ ተከፋፍለናል። ሁሉም ነገር ሰላም ነው የኔ ውድ።
ስለዚህ ምንም የሚያስጨንቅ ነገር የለም።
ከዚህ በኋላ ከጠየቅሽኝ በዚህ እጄ በጥፊ ነው የምልሽ። እሺ? ስለዚህ ጥያቄሽን አቁሚ። ሁሉም ነገር ሰላም ነው። ለኤሊፍ ስትይ አንቺ ብቻ ቶሎ ደህና ሁኚ እባክሽን፣ እረፍት አድርጊ።
ይሄ ከነሱ ውስጥ ነው አይደል?
አዎ አለቃ፣ ዩጊትን ከቤት ከወሰዱት ውስጥ ነው።
እስኪ ሰውየው ከመኪናው ጎን ነው፣ ግን ፊቱ አይታይም።
ፍለጋችንን እንቀጥል። ማግኘት አለብን።
እሺ አለቃ።
ፍጠን፣ አልረፈደም ብዬ ተስፋ አደርጋለሁ። እሺ
እንዴት አደራችሁ?
እንደምን አደርሽ? ይቅርታ ነርስ፣ ኩብራ ያንቺ ታካሚ ናት። ቤት ልጅ አለቻት እና ስለ ልጇ በጣም እየጠየቀች ነው እና ኩብራ ትንሽ ቀለል እንዲላት ብዬ ሄጄ ልጇ ላያት ነው። ከእሷ ጋር ትሆኛለሽ?
ችግር የለውም የኔ እመቤት፣
በጣም አመሰግናለሁ።
ግን ለምንድን ነው አሁን የምትሄጂው? ከትንሽ ሰዓት በኋላ እኮ እንወጣለን። ይኸውልሽ ወይዘሮ ሜልዳ ልታይኝ ፈልጋለች። እሷ ከመጣች በኋላ አንድ ላይ እንሄዳለን። አትሂጂ።
አዎ ግን እኮ ጊዜ አለን። ሄጄ ህፃኗን ላያትና በአንድ ሰዓት ውስጥ እመለሳለሁ። ከዛ አንቺም አትጨነቂም፣ ሀሳብሽ ይቀልልሻል ማለት ነው። አታስቢ ነርስ። አመሰግናለሁ።
ችግር የለውም።
አግኝተነዋል አለቃ። ቹኔት ኤልቢር ሰፊ ፋይል አለው። ሰውየው ብዙ ጊዜ ታስሮ ያውቃል፣ ግን ሁሌም እንደተለቀቀ ነው።
ጎበዝ። አሁን ይህንን ለሁሉም እንድትነግርልኝ እፈልጋለሁ። ይሄ ቹኔት የሚባል ሰው ነው መረጃውን ያቀበለን። ኒሃት መኪና ላይ መከታተያ መሳሪያ ያደረገው እሱ ነው። ገብቶሃል አይደል? ስለዚህ በፍጥነት ወደ ስራ መግባት አለብን። ገባህ? በዚህም ሆነ በዛ ቹኔት ኤልቢርን በፍጥነት መያዝ አለብን። አለበለዚያ ስራችን ይደናቀፋል። እሱ ሲሆን ማየት አንችልም። ገባህ?
እሺ አለቃ፣ አሁን ይሰራል።
እሺ።
አዲስ ነገር አለ ፕሮፌሰር? ምን አለ?
እስካሁን ምንም አዲስ ነገር የለም፣ ግን ሌቨንት ጥሩ ሀሳብ መጥቶለታል። ስለዚህ ሁሉም በእቅዱ መሰረት ከሄደ ዩጌት በሰላም ይወጣል።
ምንድን ነው?
መጀመሪያ ቁጭ በል።
ዕቃህን ሰብስብ ሬኬፕ፣ ፖሎንዝኮ እንሄዳለን።
ምን ተፈጠረ?
መረጃ አቀባዩ በመታወቁ ምክንያት የትናንቱ ስራ ኪሳራ ሆኗል እና ነገሩ ተወሳስቧል። ሄደን መረጃ አቀባዩን ማግኘት አለብን። ካላዳነው በሕይወት አይኖርም። ስለዚህ አሁን ስራችን እሱ ነው የሚሆነው።
መረጃ አቀባዩ ይሄ ነው።
አዎ፣ ስራውን የሚያስቀጥልን መረጃ የለም።
አዎ፣ ግን ትእዛዛችን አለ። ስለዚህ መስራት አለብን።
ፋይሎቹን አዘጋጅልኝ። መጣ።
እሺ።
ስማ፣ መልካም እድል።
እባክህ በሩ ልከፍትልኝ ትችላለህ? ኒሃት ቤት የለም በል ብሎ ነው።
አይደለም ወይዘሪት ደሪያ፣ አቶ ኒሃት እውነት እዚህ የለም።
ስልኩም ጠፍቷል። ምን ሆኖ ነው?
አቶ ኒሃት ከከተማ ወጥቷል። የኔ እመቤት፣
የእኔ እመቤት አትበለኝ እስኪ። ከከተማ ወጥቷል? እንዴት ያለ ለየት ያለ ውሸት ነው እባክህ። ጀግና።
ግዴታ መሄድ የለብሽም። ለምን ገብተሽ ትንሽ ረፍት አታደርጊም? በዛው እንደሌለ ራስሽ ማጣራት ትችያለሽ።
እሺ፣ ግን ከደወለ ወይም ከመጣ እንዲደውልልኝ ንገረው። ሰማኸኝ?
እሺ የኔ እመቤት።
እሺ የኔ እመቤት።
አስቸኳይ ነው። ኤሚር፣ ኒሃት ቤት ሄጄ ነበር። እዚህ የለም፣ የለም። ምንድን ነው የምናደርገው?
አላውቅም። ሌላ መንገድ ለማግኘት እየጣርኩ ነው፣ ግን ምንም የለም።
ቆይ ቢረፍድብንስ? ዩጊትን አንድ ነገር ካደረጉትስ?
አይ ደሪያ፣ አሁን መጥፎ ነገር ማሰብ የለብንም። ጠንካራ መሆን አለብን። ሰማሽኝ? ሆስፒታል እየሄድኩ ነው። ኩብራ አሁን ትወጣለች። ስለዚህ እዛ መኖር አለብኝ። እዛ እንገናኝና እናወራለን። እሺ፣ እዛ እንገናኛለን። በቃ ቻው።
ወይዘሮ ኩብራ ከመውጣቷ በፊት የስነ ልቦና ሐኪሟ ልታናግራት ትፈልጋለች። ረጅም ሰዓት አይወስድም።
እሺ።
እናመሰግናለን። ችግር እንዳለ ኩብራ ማወቅ የለባትም።
በጭራሽ አይሆንም፣ አታስቢ።
ከዚህ በላይ አልችልም ኢሚር። ዩጊት ከዚህ በፊት ህይወቴን አድኖልኛል። ታውቃለህ፣ በጣም ብዙ ጊዜ ከችግር አውጥቶኛል። ግን አሁን እዚህ እጄ ተሳስሮ እየጠበኩኝ ነው። በጣም ፈርቼለታለሁ። ስልካችን ጠርቶ ስለ እሱ መጥፎ ዜና እንዳንሰማ ልቤ እየፈራ ነው። ቆይ ግን ኢሚር፣ ይሄ ምን አይነት ህይወት ነው? ልክ አንድ ጓደኛችን ሞትን ሸውዳ ስታመልጥ፣ ሌላኛው ደግሞ በህይወት ሊኖርም ላይኖርም ይችላል።
ደሪያ፣ አሁንም ማንንም የማጽናናበት ጥንካሬ የለኝም። እሺ እባክሽ።
ልክ ነህ።
ደህና ነህ?
አዎ። ኩብራ እንዴት ናት?
ለጊዜው ደህና ናት።
ዛሬ መውጣት ትችላለች?
ትችላለች፣ በደንብ ትችላለች። ስማኝ፣ የተፈጠረ ነገር አለ እንዴ?
አይ ኧረ በጭራሽ። ያው የሆስፒታል አየር በራሱ ጭንቀት ይፈጥራል። ለዛ ነው።
ኩብራን በቋሚነት ማየት አለብኝ። ችግሯ ትንሽ ከበድ ያለ ነው። ጭንቀት አደገኛ ህመም ነው። መድኃኒት እንድትጀምር አድርገናታል። ስለዚህ ከወጣች በኋላ እባክህ መድኃኒቷን በስነ ስርዓት መውሰዷን ማረጋገጥ አለብህ። ይህን ማድረግ ትችላለህ?
እሺ የኔ እመቤት፣ እሺ የምንችለውን ሁሉ እናደርጋለን፣ አታስቢ።
ልጇን በመንከባከብስ የሚያግዛት ሰው አለ?
አዎ ማለት ያው አለ። አዎ።
ይገባኛል። ለተወሰነ ጊዜ ህይወታችሁ ቀላል እንዳልነበር አውቃለሁ። እሺ፣
መቼ ነው ህይወታችን ቀሎ የሚያውቀው? ለማንኛውም ኩብራ እንዲሻላት ማድረግ ያለብኝን ነገር በሙሉ አደርጋለሁ። አመሰግናለሁ።
እሺ፣ ይሻላታል። እራሳችሁን ጠብቁ።
እናመሰግናለን።
ችግር የለውም።
ኩብራን እንያት።
ቆይ አልቅሰሽ ዓይንሽ ቀይ ሆኗል። መግባት የለብሽም እሺ።
አየሩ አይኔን አድርቆት ነው እላታለሁ።
ከዚህ በኋላ ምን ያህል ትችለዋለህ?
ከፈለክ ግደለኝ ኒሃት፣ ግን ምንም የምልህ ነገር የለኝም።
ለምንድን ነው እንደዚህ ጥጋበኛ የምትሆነው? መቼ ተስፋ መቁረጥ እንዳለብህ አታውቅም። ድክመት ይሄ ነው ዩጊት።
ለራስህ ስትል በሞተ ብለህ ብቻ ጸልይ።
ስማ፣ የፊልም ጀግና ለመምሰል መጣሩን አቁም ዩጊት። ሁለት ስራና መኪኖች ሰጠንሃል እና እሱ ጀግና ወንድ የሚያደርግ ይመስልሃል? ንገረኝ እስኪ፣ እንደዛ ነው የምታስበው? ጭነት መኪና ከመስረቅና እንደማንም ዘራፊ አንዳንድ ነገሮችን ከመስረቅ ውጪ ምን ላይ ጎበዝ ነህ?
ልክ ነህ። ከዚህ ስወጣ
በቃ ለአባት ራሱ መበቀል ያልቻልክ ሰው እኔን መበቀል የምችል ይመስልሃል? አባትን ራሱ እንዲገድል ያደረገውን ሰው ሰተን ነበር። ሳዱላህን ከጎኑ በስጦታ መልክ ወንበርና ገመድ አድርገን እና ሳዱላህን ለመበቀል ማድረግ የነበረብህ ወንበሩን መግፋት ብቻ ነበር እና እሱን ታሪክ መዝጋት ትችል ነበር፣ ግን አንተ ማድረግ አልቻልክም። በአባት ስም ማድረግ ችለሃል? አልቻልክም። ለምን? ምክንያቱም አንተ በጣም ፈሪ ነህ፣ ትልቅ ፈሪ ነህ።
ፍክሬት፣ አንተ ቀጥል። ይህንን ድንጋይ ከምሰማው አንተ ትሻለኛለህ። እሺ ጓደኛዬ።
እኔን እንደዛ ማውራቱን ከቀጠለ ቀጣዩ የምትሆነው አንተ ነህ። አፉን አዘጋው ፊክረት፣ ስራህን ቀጥል።
ተመስገን ፈጣሪ።
ሰሊም ሊወስድን መጥቷል።
ዩጊት እዚህ ምን ታደርጋለህ?
ለአንቺ ነው የመጣሁልሽ።
አባቴ ውስጥ ነው ያለው። እባክህ ሂድ።
ይህንን ከተቀበልሽኝ በኋላ እሄዳለሁ።
ዩጊት ተው። ለምንድን ነው እዚህ ውስጥ የምንገባው? ዩጊት እባክህ እየለመንኩ ነው። ተው፣ አባቴ ይነቃል። እባክህ ከዚህ እንሂድ።
ነይ ወደዚህ።
ዩጊት፣ ዩጊት እባክህ አቁም፣ ተው።
ይህ ሁሌም ህልሜ ነው። ማንንም ሰው አስገድደሽ ምንም ማስደረግ አትችይም። እሺ?
ዩጊት እንዴት እንደዚህ ታወራኛለህ? ለምን እንደዚህ ትለኛለህ?
ይህ ኩብራ፣ ከዚህ በኋላ ማውራቱ ምንም ጥቅም የለውም። እሺ? በዛ ላይ ደግሞ እኔ ባልም አባትም መሆን አልፈልግም። ስለዚህ አንድ ምክር ልምከርሽ። እሺ? በእንዲህ አይነት ነገር ሰው ማስገደድ አትችይም። እሺ? የምትፈልጊውን ሰው አግቢ።